የገንዘብ ሚኒስትሩ አቶ አህመድ ሽዴ የዓመቱ የአፍሪካ የገንዘብ ሚኒስትር ሽልማት ተበረከተላቸው። በአምስተኛው የአሜሪካ አፍሪካ ኢንቨስትመንት የፖሊሲ ውይይት በተደረገበት መድረክ ላይ ነው የ2020 የአፍሪካ የገንዘብ ሚኒስትር ሽልማትን የተቀበሉት። ሽልማቱ እንደ አውሮፓውያን አቆጣጠር በጥቅምት 2018 በጠቅላይ ሚኒስትር ዶክተር አብይ አህመድ የገንዘብ ሚኒስቴር ሆነው እንዲያገለግሉ የተሰጣቸውን ኃላፊነት ለመወጣት ባሳዩት ቆራጥ የስራ አመራርና በተለይም በኢትዮጵያ እየተካሄደ ላለው ጥልቅ የኢኮኖሚ ሪፎርምን በመምራታቸው ነው ተብሏል። አቶ አህመድ ሽዴ ለሽልማት እንዲበቁ ካስቻሏቸው መካከል የሀገር በቀል ኢኮኖሚ ማሻሻያዎች በሳል አመራርን በመስጠት በልማት ከውጭ የሀገር ሀብት ፍሰት እንዲጨምር በማድረግና በሀገሪቱ በብድር አስተዳደር በአግባቡ እንዲመራ ከማስቻል ባለፈ አበዳሪ ሀገራት፣ ዓለም አቀፍ የፋይናንስ ተቋማት የብድር የመክፈያ ጊዜ እንዲራዘም በማድረግ በኩል ጉልህ ድርሻ ስለነበራቸው ነው ተብሏል። በተጨማሪም ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ያላትን የኢኮኖሚ ትብብር እንዲጠናከር ከፍተኛ ሚና እንደነበራቸው ሽልማቱ በተበረከተላቸው መድረክ ላይ ተገልጿል። ሚኒስትሩ በዓለምና በሀገር አቀፍ ደረጃ የኮሮና ወረርሽኝ በተከሰተበት ጊዜ ጉዳቱን ለመቋቋም የገንዘብና የፖሊሲ ውሳኔዎችን በማራመድ ከፍተኛ ተጽዕኖ ላደረሰባቸው የተለያዩ የኢኮኖሚ ዘርፎችም አስፈላጊውን ድጋፍ ማድረግ ተችሏል ብለዋል። እነዚህ ውሳኔዎች የኮሮና ወረርሽኝ ሊያስከትለው የሚችለውን ከፍተኛ ኢኮኖሚያዊ ተጽዕኖ በመታደግም ወሳኝ አስተዋጽኦ እንደነበራቸው ተመልክቷል። ሚኒስትሩ ሽልማቱን በተቀበሉበት ወቅት ባደረጉት ንግግር 2020 ለሁላችንም አስቸጋሪ ዓመት የነበረና ከዚህ በፊት በዓለማችን ላይ ታይቶ የማይታወቅ የኮሮና ወረርሽኝ በሽታ ተከስቶ በርካታ ተግዳሮቶችን እንደፈጠረ በማስታወስ ሕይወትን ለማዳን ብሎም ፈጣን ኢኮኖሚያዊ እድገትን ለማስቀጠል ትልቅ ፈተና ገጥሞናል ብለዋል። በዚህ ፈታኝ ወቅት ይህንን ሽልማት ማግኘት በኢትዮጵያ መንግስት ተግዳሮቶችን ለመወጣት ለተደረገው ጥረት እውቅና እንደሚሰጥም አቶ አህመድ ተናግረዋል። መንግስት የኢትዮጵያን እድገት ሞዴል በመመርመር ባለፉት 10 ዓመታት በመሰረተ ልማት እንዲሁም በሰው ሀብት ከፍተኛ መሻሻል የታየ ቢሆንም የግሉ ዘርፍ ሚና በሚፈለገው ደረጃ ላይ ባለመድረሱ ይህንን የልማት አጋር በይበልጥ በማጎልበት ወደ ዘላቂ የልማት ጎዳና የሚወስዱትን ፕሮግራሞች እየተቀየሱ መሆናቸውንም ተናግረዋል። የሽልማት ዝግጅቱ አዘጋጆች ዶክተር ኪን ጂአም እንዳሉት ሁለት አሸናፊዎች በዓመቱ ለሰሩት ስራና ለአህጉሪቱ ልማት ለሚያበረክቱት አስተዋጽኦ እውቅና ይገባቸዋል፣ ያንንም ሰጥተናል ብለዋል። ዘገባውን ከገንዘብ ሚኒስቴር ኮሚኒኬሽን ጉዳዮች ቢሮ ያገኘነው ነው።